ሰላም ጤና ይስጥልኝ።
ጤና ይስጥልን። እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የምናስተዋውቃችሁ ሰዎች በኢትዮጵያ የመዝናኛና የመገናኛ ብዙኃን ኢንዱስትሪ ውስጥ ቀድሞውኑም በሰፊው የሚታወቁ የተመሰከረላቸው አርቲስቶች፣ ጋዜጠኞችና የዝግጅት አቅራቢዎች ናቸው። ብዙዎቻችን ከዚህ ቀደም በተለያዩ የመገናኛ ብዙኃን አይተናቸዋል፣ ሰምተናቸዋል፣ አድንቀናቸዋል። አሁን ደግሞ የራሳቸውን የዩቲዩብ ቻናሎች በመክፈት አዲስ ተመልካችን በመሳብና በሺዎች የሚቆጠሩ subscriber ኦችን በማፍራት ስኬትን እያስመዘገቡ ይገኛሉ። እንዴት ይህንን የዩቲዩብ ዓለም ተቀላቀሉ? በምን ያህል ፍጥነት ስኬታማ መሆን ቻሉ? ዝግጁ ናችሁ? እንጀምር። በአምስተኛ ደረጃ የምትገኘው በበርካታ የኢትዮጵያ ፊልሞች እና የኢቢኤስ ቲቪ ወላፈን ድራማ ላይ ባላት ግሩም ትወና የምናውቃት ድንቅ አርቲስት ሜላት ነብዩ ናት። ሜላት ዩቲዩብ የጀመረችው ግንቦት 14 2024 በፈረንጆቹ ሲሆን በአጭር ጊዜ ውስጥ 35,900 subscriber ማግኘት ችላለች። ሜላት ከትወና ሕይወቷ ባሻገር አሁን ላይ የዩቲዩብ ቻናሏን ለምግብና ጤና በመዋል ላይ ትገኛለች። ጤናማና ጣፋጭ የሆኑ ምግቦችን እየሰራች ዩቲዩብ ቪዲዮ ለተመልካቾቿ ታቀርባለች። ከአንድ ወር በፊት አብረን እናብስል በሚል የሰራችው ቪዲዮ ከተለቀቀ በኋላ ከ185,000 በላይ እይታ በማግኘት የቻናሏን ተወዳጅነት በእጅጉ ጨምሮታል። ሜላት የቀድሞ ዝናዋን ተጠቅማ በዩቲዩብም አዲስ ስኬት እያገኘች መሆኗን ያሳያል። ወደ አራተኛ ደረጃ ስንደርስ በ sitcom ድራማዎች እና በተለያዩ ፕሮግራሞች ላይ በመሳተፍ የምናውቃት የብዙሃን መገናኛ ባለሙያ ባዩሽ ከበደ ትባላለች። ባዩሽ ዩቲዩብን የጀመረችው ግንቦት 25 2019 ሲሆን እስካሁን 79,600 subscriber ም አላት። የባዩሽ ቻናል ልዩ የሚያደርገው የተለያዩ እንግዶችን በመጋበዝ የህይወት ገጠመኞቻቸውንና ልምዶቻቸውን በመጠየቅ ላይ ማተኮሩ ነው። ከዚህ ቀደም የነበራት ልምድ፣ ከሰዎች ጋር የመግባባት ብቃቷና የማስተናገድ ችሎታዋ ለዩቲዩብ ስራዎቿ ትልቅ አስተዋጽኦ አድርጓል። ከ3 ወራት በፊት በቲክቶክ ቻናሏ ላይ አንድ ብር ተብሎ ከሚታወቀው ታዋቂ TikToker ጋር ያደረገችው ቃለ መጠይቅ ከ388,000 በላይ እይታ አግኝቶ ትልቅ ስኬት አስመዝግባበታለች።
40 ዓመት እናትህ ላይ ጺምህን አትላጭ። ውጣ ከቤት።
በሶስተኛ ደረጃ የምትገኘው በቃና ቴሌቪዥን ላይ በምትሰራቸው አዝናኝ ፕሮግራሞች በጣም የምናውቃትና ተወዳጅነት ያተረፈች ጋዜጠኛና የዝግጅት አቅራቢ ዳናዊት መክብብ ነች። ዳናዊት ዩቲዩብን የጀመረችው ታህሳስ 3 2024 በፈረንጆቹ ሲሆን ከቃና ቴሌቪዥን ከወጣች በኋላ በአጭር ጊዜ ውስጥ 98,700 subscriber አግኝታለች። ዳናዊት ከዚህ ቀደም በቴሌቪዥን የነበራት ታዋቂነትና ሰፊ ልምድ ለዩቲዩብ ቻናሏ ፈጣን እድገት ትልቅ ድርሻ አበርክቷል። አሁን ደግሞ የራሷን ይዘት በመፍጠር በርካታ ተመልካቾችን እየሳበች ትገኛለች። የመጀመሪያ ቪዲዮዋ ከዘመዷ ከታዋቂው ዘማሪ አቤል መክብብ ጋር የነበረ ሲሆን ይህ ቪዲዮ ከ500 ሺህ በላይ እይታን በማግኘት ዳናዊት የዩቲዩብ ስራዋን በድል እንድትጀምር አድርጓታል። በሁለተኛ ደረጃ ከሚገኙ የዩቲዩብ አዘጋጆች አንዷ ከኢቢኤስ ቴሌቪዥን የምናውቃት ጎበዝ ጋዜጠኛና የዝግጅት አቅራቢ መቅደስ ደበሳይ ናት። ልክ እንደ ዳናዊት መክብብ ሁሉ መቅደስም ዩቲዩብን የጀመረችው የካቲት 23 2025 ከኢቢኤስ ቴሌቪዥን ከወጣች በኋላ ሲሆን በፍጥነትም 162,000 subscriber ማፍራት ችላለች። መቅደስ ቀደም ሲል በነበራት ሰፊ የጋዜጠኝነት ልምድና ተወዳጅነት የዩቲዩብ ቻናሏን በፍጥነት እንዲያድግ አስችሏታል። በዩቲዩብ ቻናሏ በምትሰራቸው ልዩ ቃለ መጠይቆች እና አስደሳች ይዘቶች በርካታ ተመልካቾችን ስባለች። በዩቲዩብ ቻናሏ ከፍተኛ ተወዳጅነትን ያገኘው ቪዲዮዋ ከጋዜጠኛ አስፋው መሸሻ ታላቅ ወንድም ጋር ያደረገችው ቆይታ ሲሆን አስፋውን የሚመስል ሰው ለታላቅ ወንድምየው ያስተዋወቀችበት ይህ ቪዲዮ ከ623 ሺህ በላይ ተመልካች በማግኘት የቻናሏን ስም ከፍ አድርጓል። እና በመጨረሻም የዚህ ዝርዝር አናት ላይ የምትገኘው በቀድሞ የውበት ንግስትነት actress፣ writer፣ humanitarian፣ eco activist፣ በትወናና በፊልም ስራ የምናውቃት ብዙዎች የሚያደንቋት አምለሰት ሙጬ ናት። አምለሰት ዩቲዩብን የጀመረችው ገና መጋቢት 4 2015 ዓ.ም በፈረንጆቹ ሲሆን እስካሁን 404,000 subscriber አላት። አምለሰት ከዚህ ቀደም በነበራት ዝና፣ በታዋቂው ድምፃዊ ቴዲ አፍሮ የገነነ ስም እና በውበትና በመገናኛ ብዙሃን ዘርፍ ባላት ሰፊ ልምድ የዩቲዩብ ቻናሏን በማህበራዊ ጉዳዮችና እንግዶች በመጋበዝ በተለያዩ የህይወት ገጠመኞቻቸው ላይ በማተኮሯ የዩቲዩብ ቻናሏ በፍጥነት እንዲያድግ አስችሏታል። ምንም እንኳን ባለቤቷ ቴዲ አፍሮ አልሄዳለ እና ኮርኩማ አፍሪካ የተሰኙ የሙዚቃ ቪዲዮዎች በቻናሏ ላይ ከፍተኛ እይታ ቢኖረውም፣ ከጋበዘቻቸው እንግዶች ውስጥ ግን ታዋቂው YouTuber እና ኮሜዲያን እሸቱ ጋር ያደረገችው ቆይታ 1,200,000 ተመልካች በማግኘት የቻናሏን ሪከርድ ይዟል። እንግዲህ እነዚህ ከዚህ ቀደም በሌሎች ዘርፎች ዝናን ያተረፉና የነበራቸውን ዝናና ልምድ ለዩቲዩብ ስኬታቸው ትልቅ አስተዋጽኦ እንዳደረገ አይካድም። እነዚህ ቻናሎች እንድትጎበኟቸው እና ከዚህ በፊትም ተመልክቷቸው የምታውቁ ከሆነ የትኞቹን እንደምትወዷቸው comment ላይ እንድትነግሩን እጋብዛችኋለሁ። ቪዲዮዎቹን ስለተመለከታችሁ ከልብ አመሰግናለሁ። በተጨማሪ እንደዚህ አይነት አስደሳች ቪዲዮ ቻናላችን subscribe ማድረግ፣ like ማድረግ እና ቪዲዮን share ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ቻው።